ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
እና ተኝ ሲለኝ አልተኛም አልኩት። ታዲያ ለምን መጣሽ? እምባዬም ንፍጤም ምኔም አንድ ላይ ተዝረከረከ።
የሴተኛ አዳሪነት የመጀመሪያ ቀን።
ጃኬቴን ማወለኩ፣ ቀሚሴን ማወለኩ፣ ፓንቱን ማወለኩ፣ ራቁቴን ቆምኩኝ መስታወቱ ላይ።
ሁለተኛዋ ቀን።
ያለ ኮንዶም 70 ብር 60 ብር ይከፍለኛል።
ሶስተኛዋ ቀን።
ከተለያየ ወንድ ጋር ነው የምወጣው፣ እንቅልፍ አይኖረኝም። ቅዳሜና እሁድ ይዞኝ አያድርም። ሰኞ ሰኞ ከእሱ ጋር ማደር ጀመርኩኝ።
ባለታሪካችን ጸገነት አክሊሉ አንድ ሁለት እያለች በደንብ ተቀላቅላለች የሴተኛ አዳሪነቱን ጎራ። ወንዱን በደንብ ማናገሩንም ሆነ በገንዘብ መደራደሩን ለምደዋለች። ያሳዝናል። ግን ይበልጥ የሚያሳዝነውና የሚቆጨው ደግሞ ኮንዶምን በትክክልና ሁልጊዜ አለመጠቀሟ ነው። ታስታውሱ እንደሆን ያ ደንበኛዋ የኔ ቢጤው ማለቴ ነው፣ ስለ ኮንዶም ቢነግራትም ከሱ ጋር ካልሆነ በስተቀር ኮንዶም ከሚፈልጉት ጋር በኮንዶም ከማይፈልጉት ጋር ደግሞ ያለ ኮንዶም ትሄዳለች። ጸገነት ታሪኳን ልታጫውተን ዝግጁ ሆናለች።
አለቃችን የሆነ ጓደኛ አለው። እዛ ቦታ ላይ ይመጣል። ሲጋራ ሳቀብላቸው አየዋለሁ ልጁን። ሁለቱም ጎዳና ላይ ናቸው። ሁለቱም ግን አላቸው የራሳቸው group። ይሄኛው የሰሜን group ነው፣ ያኛው የቸርቸር group ነው። የሆነ ቀን አለቃችን ዛሬ ስራ አትወጪም በቅዳሜ ቀን ስለው ዛሬ እኔ ስለተቀበልኩልሽ በጊዜ ከሱ ጋር ሂጂ፣ ብርሽን ተቀብዬልሻለሁ፣ አልጋም ተይዞላችኋል አለኝ። እሺ ብዬ ከሱ ጋር ሄድኩኝ። ከጓደኛው ጋር እንዴት አብሮኝ እንደሚያድር ራሱ እያሰብኩት ነው። ፊቴ ተበላሽቶ እንደምመጣ፣ አይኔ ጠፍቶ ምናምን እንደዚህ አይነት ነገር እየሳልኩ ነው የሄድኩት። ባያካ አንዱን ሰጥቼው መጣሁ ምናምን ሲል ነው የምሰማው። ሄጄ ያው አዳር አደርኩ ከሱ ጋር። እኔ ስዬ እንደሄድኩት አላጋጠመኝም። ብዙ ወንዶች ያለ ፍላጎት ሴክስ ይጠይቁኝና ያን ነገር ካላረኩላቸው የመማታት ነገር ይኖራል። እሱ ግን እነዛ ሴክሶችንም አይጠይቅም። በባህሪውም ደግሞ የሴክስ ብዙ ፍላጎት የለውም። ያው ነጋ። አርፍደሽ ተኝተሽ ነው የምትሄጂው፣ ሌሎቹ ሴቶች አርፍደው አይደል እንደሚሄዱ ሲለኝ እኔ ይቆጡኛል። ፓንታቸውን ማጥበው፣ ጫማ ማጸዳው፣ ቤት ማጸዳው እኔ ነኝ ስለው ከዛሬ ጀምሮ በእኔ ቁጥጥር ስር ስለሆንሽ ይሄን ነገር አሰሪም፣ እንደ ማንኛውም ሰው ከኔ ጋር ባደርሽ ቀን እስከ 6 ሰዓት ትተኛለሽ አለኝ። እሺ አልኩኝ። በቃ ግን እዛ ያለውን ስቃይ በቃ እፈራለሁ። ሊመቱኝም ይችላሉ። አንደኛ የሱስ ሰዓታቸው አልፏል። እኔ እዛ ካረፈድኩኝ የሚያጸዳዳ የለም። የሺሻው የተቃመው አመዱ ያነደር ነው ማታ እሱ ስለማይጠረክ ጉዳት ያደርሱብኛል ብዬ አስባለሁ። ከውጭ ዘግቶብኝ ሄደ። በጣም ተጨነቅኩኝ። በቃ አንደኛ ለምን ዘጋብኝ የሚለው ነገር አስጨነቀኝ። ሁለተኛ ነገር ደግሞ እዛ ሴቶቹ የሚያደርሱብኝ ነገር አስጨነቀኝ። ሁለቱንም ጭንቀት ይዤ ያለ ቁርስ በእንደዚህ በፌስታል ይዞልኝ መጣ። አብረን ቁርስ በላን፣ ለስላሳ ጠጣሁኝ ምናምን። ተኝ አለኝ። እንቅልፍሽን ተኝ በቃ ለምን ከዛ በኋላ ትሄጃለሽ፣ ተጣጥበሽ ትወጫለሽ፣ እራት ከኔ ጋር ትበያለሽ አለኝ። ምግብ ባያበላኝ እንኳ አልጋ ላይ ተኝቼ መዋሌ ለእኔ ጥሩ ልጅ ነው። ለምን እኔ የለመድኩት ምተኛት አይደለም፣ ቁጭ ብዬ በር ላይ እቃ ማቀባበል፣ መቆንጠጫ፣ ሺሻ ማምጣት፣ ሌሎች ሌሎች ነገሮችን ማምጣት እንጂ መተኛታ ጊዜ የለኝም። እንደውም እኔ በጊዜ መግባት እፈልጋለሁ። ቢዝነስ ላይ ሄጄ እንኳ በፊት የጠላሁትን ያክል ወንድ ጋር ማደር የረበሸኝን ያክል በኋላ ላይ ደግሞ ምንድን ነው በቃ ሄጄ መተኛትን ሁላ ፈለግኩኝ። ለምን እነሱ የእንቅልፍ ሰዓታቸውን እዛው ጨርሰው ነው የሚመጡት አልጋ ክፍል። እኔ ነኝ 12 ሰዓት ሄጄ ያን ሁሉ ነገር ማረገውና እስከ 6 ሰዓት ቀን ስተኛ በጣም ነው ደስ ያለኝ። ምን አይነት ጥሩ ልጅ ነው፣ በቃ ይሄ ከወንዶች አልተፈጠረም ሁላ አልኩኝ። እኔ እስከ 6 ሰዓት ነው የተኛው። መጥቶ ሲያንኳኳ ራሱን ያልሰማውም። ከፈተ፣ ገባ፣ ይዞኝ ሄደ። ውጭ ላይ ቆሞ እኔ ገባሁ። ስገባ ምናምን ብለው ሲጮሁ ላስቲኳ እንዲገለብ አደረገና አንድ ሰው አፉ እንዳይከፍት ላለቃችሁ መመሪያ ልሰጥ ነው አላቸው። እና ያላት አለቃችን ወጣች፣ እየተንቀጠቀጠች ነው የወጣችው። ይፈራል ልጁ። አንድ ሰው ካልሲ አይደለም ፓንት አይደለም ጫማ እንዳያስወለውላት እንደናንተ እሷም ጫማዋ ተወልውሎላት ትውጣ አለ። ጸጉሯንም እኩል እናንተ ስትሰሩ አሰሯት አለ እና መመሪያ ሰጥቷቸው ወጣ። እኔ ሰውነቴን ቀጠቀጣን ቁጭ ብዬ ድንጋዩ ላይ። ከዛ ነይ አንደኛ ማድረግ ተደርገሻል አሉኝ ሴቶቹ። ከዛሬ ጀምሮ የእሷንም ካልሲ እከሌ ታጥቢያለሽ፣ የከሌ እከሌ እከሌ ታጥቢያለሽ ተብሎ ተመደበ። የእኔ ስራ ቁጭ ብዬ ቡና ማፍላት ሆነ። ድሮ ውቀጪ ምናምን የምትለኝ ዛሬ እንቺ ውቀጭ ብዬ ቡና ሰጣታለሁ። ያን ትልቅ ነገር አድርጌ ያሰብኩት እንቺ ቄጤማ ገዝተሽ ነይ፣ እንቺ እንደዚህ፣ እንቺ እንደዚህ ስል ማረጌን አገኘው። በቃ ከኤደን በታች ማለት ነው። በቃ ስላስከበረኝ ትልቅ ሰው አድርጌ ያሰብኩት እሱን ራሱ። ቅዳሜና እሁድ ይዞኝ አያድርም። የቢዝነስ ቀኖች ናቸው ተብሎ ይታሰባል። ቅዳሜና እሁድ ገቢ ማድረግ አለብኝ፣ ገቢ መገኘት አለበት። አንቺን የሚጦር የለም ነው የምባለው።
ሁሏም ሴት ከባሏ ጋር የምታድረው ሰኞ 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 ከእሱ ጋር ማደር ጀመርኩኝ እና እስከ 9 ሰዓት ቢዝነስ ካላገኘው መጥቶ ይወስደኛል። ከሱ ጋር ነው ማድረው። ጥሩ ነገር ስለሚያበላኝና ጥሩ አልጋ ላይ ስለሚያስተኛኝ የእንቅልፍ ሰዓቴ እንድጨርስ እፈልገዋለሁ እፈልገዋለሁ እንጂ አላፈቅረውም። እኔ የኮንዶም ትምህርት ምናምን እንዲበላሪ ወረቀት ሁላ እየፈለግኩኝ አመጣና አነብ ነበረ እዛ ጎዳና ላይ ያለውና ስለ ኮንዶም ከመጀመሪያዎቹ 3-4 ወር በኋላ በደንብ መማር ጀምሬያለሁ። አይደለም ለራሴ፣ ጎዳና ላይ ለማገኛቸው ሴቶች መናገር ጀምሬያለሁ። የኔ ያደረገልኝ ያው የኔ ቢጤው ጓደኛዬ ነው። ከድርጅቶች ጋር አገናኝቶ ስለ ኮንዶም እንዳውቅ ያደረገኝ እሱ ስለሆነ ስለ ኮንዶም በደንብ ስለማቅ እኔም ከእሱ ጋር ያለ ኮንዶም አልሄድም። እሱም ደግሞ ስለ ኮንዶም ከኔ ይበልጥ እሱ ጠለቅ ያለ እውቀት አለው። ለምን? በጎዳና ህይወት ላይ ለረጅም ዓመት ስለቆየ፣ ከሴተኛ አዳሪዎች ጋር ለረጅም ዓመት ስለቆየ፣ በወሲብ ንግድ ላይ የምትተዳደር ሴት ሌላ ሚስት አለው ሌላ ቦታ ላይ፣ ከእሷም ከእኔም ነው የሚኖረው። ስለዚህ ይሄን ስለሚያስብ ያለ ኮንዶም ጠይቆኝ አያውቅምም። እኔም ሁኜ አላውቅም። ገቢሽ ቀንሷል፣ እንደ ሌሎቹ እኩል ጸጉርሽን መሰራት አትችይም፣ እንደ ሌሎቹ አንዳንድ ነገሮች እኩል መገዛት አይችልም። ለምን? አንቺ የምታስተዳድሪው ሰው አለሽ ያለኝ አለቃዬ። እኔ አልገባኝም። እንዴት ነው እኔ የማስተዳድረው ሰው ሊኖረኝ የሚችለው? እኔ እየሰራው እያመጣው የምሰጠው ለእናንተ ነው። ስለዚህ እኔ በእጄ የሰጠሁት ነገር የለም ማለት ጀመርኩ። ፈልገህም ደግሞ ከእሱ ጋር ዳሪ ሰኞ ሰኞ ያልከኝ አንተ ነህ። ለምንድን ነው እኔ በመሀል ቤት መጎዳት ያለብኝ? ትንሽነት ሁላ ተሰማኝ እንደገና። ሴቶቹ በሳምንት አንድ ቀን ተሰርተው እኔ በ15 ቀን አንድ ቀን ልሰራ የምችለው፣ ጸጉሬን ሻወርስ ቢሆን በ15 ቀን እንዴት ልታጠብ እችላለሁ? በሳምንት እንዴት ልታጠብ እችላለሁ? ሴቶች በቀን በቀን እየታጠቡ እኔ በ15 ቀን የምታጠብበት ምንም ምክንያት የለኝም አልኩት። በጣም ተጨናነቅኩ። እንዴትስ ተብሎ ይወጣ? አይ በቃ ተመቻችቶልሻል፣ ስለተመቻቸልሽ አንቺ የራስሽን ነው የምትቀጥይው እንጂ እኛ ጋር አትቀጥይም ማለት። ምንድን ነው የተመቻቸው ሲል እሱን ሲደርስ ታየዋለሽ አለ። ጓጓ ሁላ ማለት እኔ ያሰብኩት አለቃችን ከኛ የተሻሉ ተብሎ የሚታሰቡ ጥሩ ገቢ ነገር ያገኛሉ ተብሎ የሚሉትን ወደ ቡና ቤት ይሰጥ ነበር። ቡና ቤት ገብተው በቃ እነሱ ቀለባቸው ምናምን እዛ ነው። በቃ ለእሱ የሆነ ነገር ይቆረጥለታል፣ 50 ብር የሚሆን 100 ብር የሚሆን፣ ይሄ ግድ ነው። አለበለዚያ እዛ ቤት ገብቶ ሊረብሽ ይችላል። እኔ እሱን እድል ላገኝ ነው ብዬ ደስ አለኝ። የሆነ ቀን ጓደኛዬ ነይ እስኪ የሆነ ቤት አይተን እንመጣለን አለ። ደነገጥኩ፣ ተንቀጠቀጥኩ። ፍቃዱን ነው የፈራሁት፣ አለቃዬን ማለት ነው። አዋሪው ሂጂ አለኝ። የት ሊወስደኝ ነው? ሌላ አዲስ ቦታ ላይ ሊያደርገኝ ነው ወይ? ሌላ የ group ውስጥ ሊጨምረኝ፣ የማላውቀው group፣ ሌላ ሚስት አለችው 4 ኪሎ ካምፕ ላይ ስለሚባል እዛ ጋር ወስዶ ሊጨምረኝ ነውና ፊቴ እንድታበላሽ ይፈልገው ነው አልኩኝ። ከዛ በእሱ በቃ ነይ እንሂድ አለኝ። ከዛ በፊት ሰፈሩን አላውቀውም። ገዳም ሰፈር ይባላል አለኝ። አረቂ ቤት በብዛት ያለበት ሰፈር ነው የመጣ ነው። አረቂ ቤት ምን ያረጋል? አረቂ ቤት ምን ሊያረገኝ ነው ብያ ስለ አረቂ ቤቱ ነው እያሰብኩ ያለሁት እኔ። በአረቂ ቤቶቹ መሀል የሆነ ሽንቁርላ የሚያስፈራ እና ትልቅ ዛፍ አለው። ትልቁ ዛፍ ላይ ተሰብስበው ጠላ የሚጠጡ ሰዎች አሉ። ልክ ጠላ ቤቱ ጋር ሲደርስ ሁሉንም ሰላም ሰላም አላቸው። የሆነ ቀጭን ቀይ ረጅም ሰውዬ ጠራና እና እስኪ ያሳየን ምናምን ሲል እኔ ደግሞ እዛ አካባቢ ማስወረጃ ቤት እንዳላቅ ነበረ። እንዴ እርጉዝ ናት ብሎ እዛ ወስዶ ሊያሳየኝ ነው ወይስ ምንድን ነው? ይሁን ብቻ ውስብስብ ነገር ያለ ውስጥ ገባው። ከዛ ሰውየው አብረን ሄድን። ሌላ ጉራንጉር ውስጥ ገብቼ ትንሽዬ ቤት ቆርቆሮ በቆርቆሮ የተሰራች ነች። ካርቶን ዙሪያዋን ተለብዳለች። ማዳበሪያ ኮርኒስ ናት። አሳዩን። ከዛ ይችን ቤት ልከራያት አስቤያለሁ እና ምን ትያለሽ? ማታ ማታ ስራሽን ትወጫለሽ፣ ቀን ቀን ግን እዚህ አርፈሽ ትውያለሽ፣ የራስሽንም ነገር አብስለሽ መብላት ትችያለሽ አለኝ። አላመንኩትም። እዚህ አስገብቶ ሊያርደኝ ነው ወይስ እዚህ አስገብቶ ሌላ ነገር ሊጠይቀኝ ነው ብዬ ነው ያሰብኩት። ይሻልሻል፣ ቢያንስ ወጪ ቀንሳል፣ አልጋ በየጊዜው የምንይዝበትን አለኝ። የምንይዝበትን አለን፣ አልጋ በየጊዜው የምትይዝበትን ሲለኝ እኔ መቻስኩ አልጋ ስለው ከወጪሽ ላይ እየተቀነሰ ነው ለአልጋ የምከፈል። የኔም ብር አንተ በየት በኩል አግኝተኸው ለአልጋ ልታወጣው ቻልክ አልኩት። ገቢሽ የቅዳሜ ወይ የእሁድ ገቢሽ ለእኔ ይሰጠኛል። ስለዚህ ምግብም ማመጣልሽ አልጋም የሚይዝልሽ በአንቺ ገንዘብ ነው። ስለዚህ ይሄን ደግሞ ማድረግ ግዴታ አለብሽ አለኝ። ለምን ስለው በቃ ግዴታ አለብሽ አለኝ። በሀገሬ ባል ሲያስተዳድር እንጂ ሴት ስታስተዳድር አላውቅም ስለው እሱን ትለምጀዋለሽ አለኝ። ምንም አማራጭ የለኝም፣ ግን ጎዳና ላይ መውጥቼ ቤት ውስጥ መተኛቴ በራሴ የራሴ ረከቦት የራሴ ቡና የራሴ ሱሴ ማካተቴ ራሱ ደስ አለኝ። እስኪ ላስብበት ብዬ ነው የሄድኩት። የኔ ቢጤውን ጓደኛዬን ማማከር ፈለግኩ። በጣም ወደዋለሁ። ብዙ ህይወቴን ቀይሮልኛል። የኔ ቢጤው የሚገባበት ቤት አለ። ሄድኩኝ። ሰራተኛ ሰፈር ነው ቤቱ። ዙሪያውን አረቂ ቤት አለ። ገባውና የኔ ቢጤውን ሳየው ምን ነው ሲለኝ እንደዚህ እንደዚህ ያለኝ ጓደኛዬ፣ ስለዚህ እንዴት ይሻላል ስለው ምን አይነት ቤት ተከራየልሽ ሲለኝ እንዲህ ቆርቆሮ በቆርቆሮ ካርቶን ዙሪያውን የተለበደ ስለው አይ እንደዛ ከሆነ ጥሩ ነው ይከራይልሽ፣ እኔ ጋም 3000 ብር አለሽ የተጠራቀመ ስለዚህ በሱ እኔ አንዳንድ ነገሮችን አረግልሻለሁ አለኝ። እሱ ግን ይከራይልሽ፣ ባልመጣም እንኳ እኔ እከታተልሻለሁ፣ የሆነ ነገር የሚደርስብሽ ከሆነ እኔ አጥፍቼ ወደ ሌላ ሀገር ወስድሻለሁ አለኝ። እንደሚያጠራቅም አውቃለሁ፣ ግን እውነት አይመስለኝም፣ ጠራጠራለሁ። እና 3000 ብር አልሴ ዘለልኩኝ። በቃ አላውቀውም። ወላ ሁላ ንቄ እንዲሳምኩት ወላ ሁላ መሸከም ነው ያቃተኝ። እሱን እንዴ አልጠብቅም፣ 3000 ብር አይደለም አንድ ብር እኮ የሌለኝ ሴት ነኝ። ከዛ አረጋጋኝ። አንዳንድ እቃዎች፣ ማብሰያ እቃዎች እገዛልሻለሁ፣ ጥሩ ነው ለመውጣት ምክንያቱ ሆኖሻል። ከፍቃዱ እጅ መፈልቀቁ ነው እንጂ ከሱ እጅ መፈልቀቁ አይከብድም። አሁን አንቺ ኃላፊነት አለብሽ። ቤት ኪራይ አንቺ ነሽ የምትከፊው ከሱ ጋር ከሆንሽ፣ ምግብ ወጪ አንቺ ነሽ፣ ሱሳሱሶቹን አንቺ ነሽ የምትችይው። ይሄን ስታረጊ አንቺ ለራስሽ ጥንቃቄ አድርጊ፣ እርግዝና እንዳይከሰትብሽ። እርግዝና ተከሰተ ማለት የባሰ ደግሞ ወደ ጨለማ ህይወት ትሄጃለሽ፣ ምንም ነገር ሳይኖርሽ። ያለ ኮንዶም እንዳትጠቀሚ። እነሱ አሁን በተላመዱ ቁጥር እንደ ሚስት አድርጎ ስለሚያስብሽ ያለ ኮንዶም ሊልሽ ይችላል። እሱ ካምፕ ላይ አንድ ሚስት አለችው፣ አንቺን ለቁርስ፣ እሷን ለምሳ፣ አንቺን ለራት እንደዚህ እያለ ነው የሚኖረው ማለት የኔ ቢጤው ማለት ነው። እንደዛ ሲለኝ የሚያዝንልኝ ሰው እንዳለ በቃ ጭራሽ ቤቱን ይከራይልሽ፣ እኔ ከዛ ቦታ ለማጥፋትና ሌላ ሀገር ለመውሰድ እሞክራለሁ ሲለኝ በቃ ትልቅ ነገር ተሰማኝ። ብቻዬን ነበርኩ፣ ሰው አገኘሁ። እንደ ባል ማየቱን ትቼ እንደ ዘመድ እንደ ወንድም ወላ ግንኙነት ከሱ ጋር ለማድረግ ይሰቀጥጠኝ ጀመር። ያው አምኜበት መጣው ማለት ነው መከራየቱን። እና ምንድነው የማደርገው፣ የኔ ቢጤው ብርድ ልብስ ገዝቶ ሲያመጣልኝ ከየት አመጣሽ ሲለኝ ባሌ ማለት ነው ሰውዬው ወዶ ገዝቶልኝ ምናምን እያልኩ ከሱ የሚገዛውን ደግሞ ራሴ ያስገባለሁ። እኔ እኮ የኔ ቢጤው ነው እየገዛ ቢሰጠኝ ድስቶች፣ በቃ በእንደዚህ አይነት መልኩ እቃ እየተገዛልኝ ምናምን የኔ ቢጤው እየገዛልኝ ያቺ ቤት የምፈልገው ነገር ሞላልኝ ማለት ነው። ወደ ገዳም ሰፈር ገባው።
ጸገነት ሴተኛ አዳሪ ሆና የፍቅር ጓደኛ ይዛለች። ለነገሩ ፍቅር የሚባል ነገር በመሀላችን የለም ብላለች። ቢሆንም ግን የሚፈራ በጉልበቱ ራሱ ተከብሮ እሷንም የሚያስከብር ጓደኛ ይዛለች። የሚገርመው ግን ጸገነትና የፍቅር ጓደኛዋ የሚበሉት፣ የሚጠጡት፣ የሚዝናኑት፣ አብረው የሚያድሩት ሁሉ የመኝታ የሚከፈለው ማለት ነው ከጸገነት በሴተኛ አዳሪነት ህይወት ካገኘችው ገንዘብ ነው። ደግነቱ ጾታዊ ግንኙነቱ የሚፈጸመው በኮንዶም ነበር። አሁን ጸገነት ከጎዳና ተዳዳሪነት ወጥታ ከዚህ ልጅ ጋር መኖር ጀምራለች።
ሳሙናው መጣ፣ ሳሙናው መጣ፣ ሳሙናው መጣ ማለት ነው ያለ ኮንዶም የሚያደርገው ሰውዬ መጥቷል ማለት ነው።
ቤተኛ ከጀመሩት የማያቋርጡት ዝግጅት።
ወደ ገዳም ሰፈር ገባው። ጨለማ ነው፣ አረቂ ቤት ምናምን አለው። መንገዱ በጣም ጠባብ ነው፣ የሚያስጠላ መንገድ ነው። በዛ መሀል አልፎ መግባት ስለማልችል ያው እሱን እንደ ጠባቂ እንደ ጋርድ አድርጌ እዛ ቤት መኖር ጀመርኩ። ከዛ ቀን ነው እየቃምን እያለ ከዛሬ ጀምሮ እዛ group ላይ አትሄጂም፣ እዚህኛው group ላይ ትቀላቀያለሽ። ቦታው ሰሜን ሆቴል ጋ ነው። ያገኘሽውን ቤትሽ ነው የምታስተካክዩና አብረን ነው በጋራ የምናደርገውን ነገር ማድረግ ያለብን አለኝ። እኔ እየሰራሁ ነው አብረን በጋራ እንደምናደርገው ስለው አላስጨርሰኝም። እስከ ዛሬ እየሰጠሽ አይደለም፣ ዛሬ በእጅሽ ይሄን ይሄን እናደርጋለን ተባብለን ነው መኖር ያለብን አለኝ። እዛ አትቀሚም፣ የሴት አለቃ አይኖርሽም ምናምን ሲለኝ አሰብኩ። የሴት አለቃ ለመኖሩንም ወደድኩት፣ የወንድ አለቃም አለመኖሩን ወደድኩት። ግን ቤቴ ውስጥ አለቃ አለኝ። ጥቃት ቢደርስብኝ ውጭ ላይ ስለው ማንን ልጠብቅ እወጣለሁ አለኝ። ማንን ልጠብቅ? እኩል እንዳንቺ ለባብሼ እወጣለሁ። እኔ እኮ ተኝቼ አልጠብቅሽም አለኝ። ባል ተብለው የሚያዙ ወንዶች ናቸው ጥቃት የሚያደርሱት እና ያን ጥቃት የምንፈራው እኛ አይናችንን እንዳይበላሽ ጥርሳችንን እንዳይወልቅ ራሳችንን መጠበቅ መቻል አለብን። ወንዶቹ እኛን አይጠብቁልንም። ወንዶቹ ምንድነው ከሌላ ጥቃት ነው ከውጭ ጥቃት የሚጠብቁን። የእነሱ ጥቃት ጥቃት መስሎ አይታያቸውም። እሺ አልኩ። 2 ሰዓት ላይ ወጣን። ሰሜን ሆቴል ቴሌ እንጨቷን ይዤ እንደዚህ እንደ አዲስ ቆምኩኝ። ሴቶችን ጠራቸው። እወቋት ምናምን ተዋውቋት፣ ከሌ ከሌ ትባላለች ምናምን እያለ አስተዋውቀኝ። በቃ ሁሉም ደስ አላቸው ማለት አልተከፉብኝም። ሰው ሲመጣ የሚሉኝን ነገር እንዲገባኝ፣ አሁን ለምሳሌ ወስዶ የሚያሰቃይ ሰው፣ ከአቅም በላይ ሴክስ የሚፈልግ ሰው ሲመጣ የሚፎጨውን ፉጨትና የሚነገሩ ነገሮችን አስረዱኝ። ከአቅም በላይ ነው አትችዩም ከተባለ ጥንቅሹ መጣ ይሉኛል፣ ይገባኛል ማለት ነው። አልሄድም። ወይ ደግሞ እቤት ይዞ የሚሄድ ሰው ከመጣ ደግሞ ወደ ውስጥ ነው የሚሳበው ተብሎ ይፏጫል። እሱም ፉጭት ሲፏጭ እቤት ይዞ የሚሄድ ሰው ነው ማለት ነው። ቢያታልለኝ እንኳ ፉጭቱ ከተፏጨ መሄድ እንደሌለብኝ ነገሩኝ። ሌላ አይነት ወሲብ የሚጠይቅ ከሆነ ደግሞ ቀበሮ መጣ ቀበሮ መጣ ወይም ደግሞ ውሻው መጣ ውሻው መጣ ይባላል። ጩቤው መጣ ይባላል። ጩቤው መጣ ማለት ደግሞ ሌባውም ሴተኛ አዳሪዋን የሰጣትን ብር ይሰርቃል። ጫማዬን ሙሉ ሊሰርቀኝ ይችላል፣ ልብሴንም ሊሰርቀኝ ይችላል። ስለዚህ ጩቤው መጣ ወይም ጭልፊት መጣ ይባላል። ሳሙናው መጣ፣ ሳሙናው መጣ፣ ሳሙናው መጣ ማለት ነው ያለ ኮንዶም የሚያደርገው ሰውዬ መጥቷል ማለት ነው። እዛ አካባቢ ላይ ሳሙናው መጣ ካልን ማለት ነው። እንቀይራለን ቋንቋ በመሰረቱ ከታወቀብን ያ ቋንቋ እንቀይራለን። በቃ ያሉትን ነገሮች በአጠቃላይ ነገሩኝ። እታችኛው ጎዳና ላይ እነዚህን ነገሮች እኔ አላቅም። እዚህ ግን ስመጣ ብዙ የተብራራ ነገር ነው። ባሌ የሴቶቹ አለቃ ነው። እሱ ጋር የመጀመሪያው ስራው አንድ ሴት ስመጣ የራሷን ቤት መያዝ እስክትችል ወይ እኔ ጋ ይደብላታል ወይ ሌላ ሰው ጋር ይደብላታል። ደባል ተቀምጣ ቀን እኛ ጋ ውላ ማታ ላይ ያለውን በልታ ማታ ላይ ወጥታ ሰርታ የራሷን ቤት እንድትከራይ ነው የሚያደርገው። ቤት ካላት ደግሞ ስሪ፣ የሚቻለውን ነገር የሚደርስባችሁን ጥቃት እሸፍናለሁ። ከእያንዳንዷ ሴት 50 50 ብር ገቢ ያለው በሳምንት የሚሆን በምን ይሰጡታል። ሁላችንንም ነው። ዱርዬ እዛ አካባቢ የማናቀው ወይ የዘበኛ ሰፈር ልጅ ወይ የአዲሱ ገበያ ወይ የምን ልጅ መጥቶ እኛ ጋር የሆነ ሰጣ ገባ ራሱ ከተጋባ መጥቶ አጠገቤ ይቆምና ቢዝነስ እንደሚያናግር ሰው አናግሮ ያሳልፍልኛል። የሌሎችንም እንደዛ። እዛ ቦታ ላይ ግን ለሚስቴ ናትና የተለየ ነገር አደርግላታለሁ የሚለው ነገር የለም። ሁላችንንም ይጠብቀናል። እና ያው ባሌ እንደሆነ ተደባዳቢ ስለሆነ ደስ ይለኛል። በቃ በ confidence ነው የምሰራው እዛ ከመጣሁ በኋላ። ወንዶችንም በቃ ጭራሽ ተሳድቤ ነው የማናገረው። በቃ confidence ተሰምቶኛል። የሚመታኝ የለም እዛ አካባቢ። ወንድ ልጅ አጉል ጥያቄ ከጠየቀኝ፣ የማይሆን ሴክስ ከጠየቀኝ እሳደባለሁ። በቃ የማልናገራቸው ነገሮች የሉም። አየር የለም ዛሬ አየሩ ተይዟል፣ አየሩ አያምርም ከተባለ ቢዝነስ የለም ማለት ነው። ይመጣና ይዞኝ ይሄዳል ወደ ቤታችን። ከዛ እሱ መውጣት ካለበት እኔ ተኝቼ እሱ ይወጣል። ለምን ያሰማራቸው ሴቶች እንዴት እንደሆኑ እንዴት እንደገቡ ማወቅ ይፈልጋል። ስለዚህ እኔም ያን አምኜበት ነው። ሌላኛዋም ሴት ሂዶ አድሮ ሊመጣ ይችላል እኮ አላቅም። ያን ሰዓት የሆነ ሰዓት ላይ ከኛ ተሰውሮ ይቆም የት እንደሚቀመጥ አናቅም። ስለዚህ ሌላኛዋ ተረኛ ሴት ጋርም ሄዶ ሊሆን ይችላል ተረኛዋን ሊያስገባ። ጠዋት ላይ ስመጣ ገና ስገባ ነው ያለኝም ብር ይሄ ይሄ መውጣት አለበት፣ ይሄ ይሄ መውጣት አለበት፣ ይሄ ይሄ መደረግ አለበት፣ ደህና ነገር መብላት አለብን። ለምሳሌ ስጋ መብላት አለብኝ ዛሬ ካለ የግድ እጄ ስጋ ገዝቶ ነው የሚመጣው እንጂ እኔ እንኳ ገንዘቤን በራሴ እጅ መጠቀም አልችልም። ልብሴን አውልቄ እኔ ቢጃማ ስለብስ እሱን አጣጥፎ የሚያስቀምጠው ገንዘቡን ለማውጣት ሌላ የደበኩት ገንዘብ እንዳይኖር ለመፈተሽ እንጂ እኔን ለማገዝ አይደለም። እኔን ለማገዝማ ቢሆን የለበስኩትን ልብስ ያለቀልቅልኝ ነበረ። ጫት ሁለት ዙርባ ይገዛል፣ ሲጋራ አንድ ፓኮ ልክ ቅሞ ትንሽ እንትን ሲል ይቀየራል። ሺሻ ይገዛ፣ ሲጋራም የዚህን ያክል ለከሌም ግዥለት ወላ አልቆ ሁላ ተበድሬ ከሱቅ ነገ ሰጣለሁ ብዬ የማመጣበት ሰዓት ነበረኝ። ለምን ያ ለራሴ ደህንነቴን ለመጠበቅ ነው እንጂ ደልቶኝ ወይ ደግሞ ውስጤ ደስ እያለው አይደለም። አብረውኝ እየበሉ አፈር በበላችሁ በእኔ ገንዘብ እኔ ስታገል በሲጋራ ፊቴ ተተርኩሶ ነው ያን ብር ያመጣሁት። ያን ብር ግን ሳወጣው በሲጋራ ተተርኩሶ እንደመጣሁትኝ አይደለም ማወጣው። ለምን እንደሚጠብቀኝ ነው እኔ የማስበው። እዚህ ሀገር ላይ ዘመድ የለኝም፣ ቤተሰብ የለኝም፣ ወንድም የለኝም የሚከራከርልኝ። ጎዳና ነው ህይወቴ። ከጎዳና የተሻለ ብዬ ነው እንጂ ያን ነገር የማየው እኔ ወጩን አንጀቴ እንዲህ ሲታጠፍ ይታወቃል። ሰርቼ ሁሉ ተናድጄ የማልበላበት ጊዜ አለኝ። እኔ ስታገል አድሬ እሱ ተኝቶ አድሮ እኩል ከኔ ጋር ሲበላ ራሱ ያናደኛል። እና በዛ ሰዓት እተወዋለሁ ሁሉ መብላቱን። ቢ ብሎ ደግሞ ይመታኛል። ሌላ ወንድ አፍቅረሽ ነው፣ ሌላም ያስቀመጥሽው ከበስተጀርባሽ ወንድ አለ ብሎ ብዙ ነገር ያደርገኛል። ወላ አልወጣም ሁላ ብዬ የምተኛበት ጊዜ አለ። ከዛ ተመልሼ እኔ አይደለሁ እንዴ የምራበው ለምን ወጥቼ እዛው ብርዱ እንትን ቢለኝ እዚህ እስከሱ ጋር መታገል አይደል እንዴ ብዬ ተመልሼ እወጣለሁ። ገንዘቡን ጨርሼ ሌላ ሱቅ ሂጄ ዱቤ ያመጣለሁ። አይደለም ለመደበቅ ያውቀዋል። ስንሰራሽ ሲለኝ የምናገራለሁ ስለምፈራው። የሆነ ጊዜ በጣም ተበሳጨሁ። ማታ ላይ እርቦኝ በእጄ ብር የለም፣ ቢዝነስ አላገኘሁም። ከዛሬ ጀምሮ ቢዝነስ አገኝ የተወሰነ 100 ብር 200 ብር እንኳ ኪሴ ውስጥ ይዤ መውጣት አለብኝ። ሌላው ይቅር ጨለማ ቦታ ሰው ወስዶ ቢጥለኝ እንኳ መመለሻ ብር መያዝ አለብኝ ስለው ያን አይደለም የሚያስበው እሱ ለዕለቱ እሱ መደሰቱን እንጂ እኔ ሄጄ ጨለማ ውስጥ መመለሻ ብር እንዲይዝ እንኳ አይፈቅድልኝም አይደለም። እና የሆነ ሰዓት ላይ አጋጣሚ 300 ብር ደበኩኝ፣ ፓንት ውስጥ ነው ያደረኩት እና ያደርኩበትንም ፓንት አውልቄ ቆሻሻ ላይ ዝም ብዬ ጣል ነው የማረገው፣ እንዳይነቃብኝ ብዬ ነው እንደዛ የሚያረኩት። የሆነ ምን እንዳጠራጠረው ራሱ አላውቅም። ከዛ ሰብስቦ አውጥቶ ብሩን አወጣው። ሲርበኝ እንደ ከዛ በፊት እርቦኝ ከወንድ ጋር ገብቼ ራት አላበላኝም። ስቃዩም ስቃይ አልነበረም። ያኔ ታየኝ። ከዛ ለሱ መብያ ቢያንስ እንኳ ከጓደኞቼ ጋር እንብላ ሲሉኝ ሁልጊዜ እየሰራው ምጽዋተኛ ከመሆንና ጥገኛ ከነሱ ከመሆን የዛ ልት ገዝቼ ለመብላት ነው ያን ብር ያስቀመጥኩት። ብሩን ብጭቅጭቅ አድርገው በእርግጫ ሲለኝ ትንሽዬ ኮሜዲኗ ገዝተናል። ኮሜዲኗ ላይ እና አንድ ጠረጴዛ ናት በቤቷ ያለችን፣ እሱ ላይ ሄጄ ወደቁ። ጠረጴዛው ምኔ ላይ መጣ፣ ኮሜዲኖ ምኔ ላይ መጣ። ብሩን የማገኘው ከሚገባው በላይ ተሰቃይቼ እስክገባ ያለው ብርድ አለ። የምንቆምበት ቦታ ሁሉ እኔ ጋር ወንድ ሲመጣ አንቺ ጋር የሚመጣበት ምክንያት መድኃኒት ስላለሽ ነው ሁላ እባላለሁ። ይሄን ነገር ችዬ ነው ያን ነገር የምሰራው። ከዛም ደግሞ ገብቼ ከወንዱ ጋር ያለው ስቃይ ስቃይ አይደለም። እንዴት እንደዚህ አይነት ነገር ተብዬ ነው ያን ገንዘብ ማመጣውና በጣም ያሳቅቃል። እንደ ማንጣቴ አይደለም ገንዘቡንም እኔ የምጠቀምበት ተሳቅቄ እንደዛ ብዬ እንደ ማንጣቴ ሳይሆን በቃ ሌላ ዓለም ውስጥ እንዳለው ህልም ውስጥ እየሆንኩ ነው ገንዘቡን ማጠፋው። ጥቅሙ ሲቀር ህይወቴን እንደሚያበላሸው ወይ ፊቴን ከሰው ጋር ደግሞ ይለኛል፣ ይሄን የምትመኪበትን ፊትሽን አበላሽልሻለሁ። አንድ ቀን አንድ ቢራ ጠርሙስ 10 ብር ነው የምከፍለው፣ ሰብሬ በሱ ነው ማበላሽልሽ ይለኛል። እና አንደኛ ፍርሃት ነው ከሱ ጋር የሚያኖረኝ፣ ፍቅር ኑሮኝ አይደለም፣ በጭራሽ አልወደውም። አይደለም እኔ ሌሎች ጓደኞቼ የሚወዱትም አይመስለኝ። ተፈጥሮ ያስጠላል። እጁን ሲቆርጣ ያለው ከሰው ጋር ሲጣላ መጥቶ እጁን ቆርጦ ደሙን ይመጠዋል። እና እንደዚህ እንደዚህ ሲያረግ ስለማየው በጣም ፈራለሁኝ። ስለምፈራ ነው የምኖረው። ያንቺ የራስሽ ጉዳይ፣ አላማ አለኝ ይለኛል። ለወደፊቱ ትዳር ይዤ በህይወቴ ትዳር መስርቼ መኖርን የሚያስደስተኝ ነገር የለም። ልጄ ልጄ ይለኛል። አልምርሽም ወላ ልገልሽ ሁላ እችላለሁ። ያለ ኮንዶም ከሌላ ወንድ ጋር ብታረጊ ልገልሽ እችላለሁ። እኔ ግን በመሰረቱ ስለ ኮንዶም የነገረኝ ሌላ ሰው ነው፣ እሱ አይደለም። ድርጅት ጋር ከማገናኘት ምናምን እንደዚህ እንደዚህ እያደረገ ሌላ ሰው ነው ስለ ኮንዶም ጥንቃቄው ነው የነገረኝ መጀመሪያ ላይ ነው እንጂ መጨረሻ ላይ ስለ ኮንዶም እኔ ራሴ ለሰው መግለጫ እየሰጠሁ እስከሄድ ድረስ ደርሻለሁ። እንደዛ ሲል በቃ እኔ እናደዳለሁ ሁላ። እስከ ዛሬ ያለ ኮንዶም አይደል እንዴ ሳረግ የነበረው? እኔ ቸርቸር በነበርኩበት ጊዜ እንደዚህ አይነት ቁጥጥር የለኝም፣ እዛ በሄድ ይሻለኛል መሰለኝ እለዋለሁ። ለእኔ እንደሆነ እየነገረኝ እኔ ግን ተስፋ መቁረጥ ደረጃ ላይ ስለደረስኩ አልቀበለውም።
ውድ አድማጮች፣ የዛሬው የባለ ታሪካችን የጸገነት ህይወት ኑሮ ይሄንን ይመስላል። እንግዲህ ጸገነት በዚህ በወሲብ ንግድ ስራ ውስጥ እያለች ባል ይዛለች። ይህ ባሏ ደግሞ በከፍተኛ ደረጃ ገንዘቧን እየተጠቀመ ነው። ከተለያዩ ወንዶች ጋር ታግላ የምታገኘውን ገንዘብ የተለያየ አደጋ ተደቅኖባት ብዙ ችግሮችን እያየች የምታገኘውን ገንዘብ በየቀኑ እየፈተሸ ይወስዳል። የሚፈልገውን ነገር ያደርጋል። ለራሷ ጸጉር መሰሪያ እንኳን እስክታጣ ድረስ ማለት ነው። እዚህ ሁኔታ ውስጥ ነው ያለችው ጸገነት። በጣም ተማራለች። በጣም ጥሩ ነገር ግን ይህ ልጅ በኮንዶም ላይ ያለው አቋም ፈጽሞ ከጸገነት ጋር ያለ ኮንዶም አይወጣም። ጸገነትንም ከደንበኞቿ ጋር በጥንቃቄ ኮንዶም እንድትጠቀም ያስጠነቅቃታል። ይሄ ጥሩ ነገር ይመስለኛል።
አንድ ቀን ለባብሼ ወጣሁ። ቸርቸር ላይ እንደቆምኩኝ ቀፈፈኝ ቦታው፣ የቆምኩበት ቦታ የሆነ ነገር ያለ መሰለኝና ተሻግሬ ወደ ጥቁር አንበሳ ሆስፒታል አውቶቡስ የሚቆሙበት መጠለያ ጋር ከብዙ ሴቶች ጋር ቆመን የዛሬ አዳር ያስጠላን ምናምን እየተባባልን እያወራን እያለን የሆነ ሰው መጣ። ጥሩ አቋም ያለው ሰው ነው። ባንዲራ ሻሽ አስሬ ነበርና ሻሽ ያሰረችውን ጥሪልኝ ሲል ሄድኩና አናገርኩትኝ። ሌላ ሌላ ነገር ጠየቀኝ። አይ አልሄድም፣ እሱን ማድረግ አልችልም እኔ ብዬ ስለው በቃ እሺ እኔ ይቅር ምንም ችግር የለውም ብሎ ይዞኝ ሄደ። ሆቴልም ሁለተኛ ፎቅ ወጣ። ውሃ ላስመጣ ስለው አታስመጭም አለኝ። ከውጭ ቆልፎብኝ ወጣ። ልጮህም አሰብኩ። የሆቴሉ ባለቤት ደግሞ መጥቶ ምን ሆነሽ ጮኽሽ ቢለኝ ምን እለዋለሁ? እኔ ከውጭ ሲቆልፍብኝ መስኮቱን ነው የከፈትኩት። መስኮቱን ከፈትኩትና መጋረጃውን ዘጋሁት። ከዛ ትንሿ ጂን ይዞ መጣ፣ የጠርሙሷን ማለት ነው። ብልታቸው የማይቆምላቸው ሰዎች ጂን ይጠጣሉ ምናምን፣ ረጅም ሰዓት መቆየት የማይችሉ እንባባላለን። እና ያን ነገር ነው ያሰብኩት። ጠጪ ሲለኝ አልጠጣም፣ እኔ መጠጥ አልጠጣም። ሌላ ቢራ፣ ድራፍት ምናምን ልጠጣ እችላለሁ እንጂ እነዚህን አልኮል ነገሮች አልጠጣም። ጅው አድርጎ ጠጣውና ጠርሙሱን ሰበረው። ደነገጥኩ በቃ። እና የሆነ ነገር ፈርፍሮ አጨስ። ኮንዶም ይዘሃል አልኩትኝ። እኔ እኮ ቤቱ እንደሚያስቀምጥ የት እንደሚያስቀምጥ አውቃለሁ። በተደጋጋሚ ቤቱን አድሬበታለሁ። ኮንዶም ምን ያደርጋል? ኮንዶም ልብስ ነው እንዲ አለኝ። አይ ልብስ ሳይሆን የጤንነት መጠበቂያ ነው ኮንዶም አልኩ። አታረጊም ኮንዶም አይደል? አረጋለሁ አልኩት። አታረጊም አለኝ። አረጋለሁ፣ አታረጊም፣ አረጋለሁ፣ አታረጊም ሲል መጨረሻ ላይ ጩቤውን መዘው ወደ እኔ አስግጎ ሲመጣ ደነገጥኩኝ። ዘልዬ ጩቤውን ይዤው በቃ ራሱን ልወጋ ነው እኔ ሀሳቤ። አቅም ይኖረኛል ብዬ ነው ያሰብኩት። ብሞትም በዚህ መሞት ነው፣ በዛም ደግሞ ታሞ መሞት ነው። ስለዚህ ይሄ ሞት ይሻላል ብዬ ጩቤውን ብቻ ይዤ ነው የምታገለው። ሁላለው ወደ ታች አንገቴን ቀብሬ ለረጅም ሰዓት ታግለናል። የመጋረጃውን ጨርቅ ረግጦ ወደቀ ከስር። እሱ ሲወድቅ እኔ በሩን ረስቼው በመስኮቱ ልዘል ነበረ። በጣም።
ጮህኩኝ። ስጮህ ለጣቢያው ነው የተሰማው። ሶስተኛ ፖሊስ ጣቢያ ትንሽ ዝቅ ብሎ ፊት ለፊት ነውና የጨፋሪዎቹ ጋርዶች ምናምን ምናምን ወጥተው ቆመዋል። የት እንደሆነ ይፈልጋሉ። መጨረሻ ላይ ክፈት ክፈት፣ ህግ ነው ክፈት ይሉታል። አይሰማም። በቃ ሄዷል። መታገል ራሱ አልቻለም። እኔን ወድቋል። መጨረሻ ላይ ሳላላላቸው እነሱ ገነጠሉት። ገቡ፣ ደነገጡ። እነሱ ራሱ የማይጠብቁት ነገር ነው የሆነው። ማለት እኔ ነኝ ተጎጂ የመሰልኳቸው፣ የምጮኸውም እኔ ነኝ፣ ግን እሱ ወድቋል። ማለት የኔ ኃይል አይደለም። እሱ ያጨሰው ነገር ኃይል ሰጥቶኛል። በቃ ምንም ባረግ አልመለስ። ወላሁላ በመስኮት በር መስሎኝ በመስኮት ሁላ ልዘል ሞክሬያለሁ። እነሱ ሲገቡ ነው የወደቅኩኝ። አላቅም። ራሴን ከሆቴሉ ሲያወጡኝ ወዴት እንደወሰዱኝም አላቅም። ጠዋት ላይ ስነቃ እጄ ታስሯል በነጭ ፋሻ፣ ጭንቅላቴ ላይም ታክም ያለው። ፖሊሶቹ ወደ 4 ሰዓት አካባቢ አንስተው እዛ ቦታ እንዳደረሱኝ መጥተው አስረዱኝ። ይሄን ጥቃት ያደረሰብሽን ሰው መክሰስ አለብሽ አሉኝ እና ጠበቃም እኛ ነን የምናዘጋጅልሽ፣ ምንም አንቺ ቃልሽን ብቻ መስጠት ነው ሲሉኝ እኔ አልከስም። ለምን እኔ የሚደርስብኝ ነገ ሂጄ እዛ ቦታ ላይ ስቆም መጥቶ ይወጋኛል ነው ሀሳቤ እንጂ እንደዚህ ህግ ይዞ እንደዚህ ያደርግልኛል ምናምን የሚለውን ለምን ፖሊሶቹም ሴተኛ አዳሪዎችን ስለሚያባርሩ እነሱን ራሱ እንደ ጠላት ነው ያየኋቸው። መጨረሻ ላይ ግን ለሁለተኛው ሌላ ሴት ላይ ጥቃት አያደርስም ምናምን በማለት አሳምነውኝ ያው ቃሌን ሰጥቻለሁ። ከዛ በኋላ ግን ተከታትዬ የማየቱ እድል አልነበረኝም። በሱ ተለያይተናል። ቸርቼር አካባቢ ሐውልቱ ጋር ምናምን ቆመን እያለ መጣ። በቃ ወጣት ነው። ሲሄድ ራሱ ያስፈራል። አይደለም አብሬው ለመሄድ ሳየው ራሱ ሰቀቀኝ። ነይ ያለኝ በቃ ተጸይፎ እንደ ቆሻሻ ማለት ነው። ዞር ብዬ ሳይ የቸርቸሩ አለቃችን ቆመዋል። የግድ ያለኝ አማራጭ ምንድነው? መሄድ ነው። እየፈራሁም ቢሆን ባልሄድ ንቀሽ ነው ያው ብዙ ነገር ይደርሳል። ሊመታኝም ሊያበላሸኝም በሴቶችም እንዲያበላሹ ሊያደርግ ይችላል፣ አይታወቅም። እነሱ ትተውኝ ካልሄዱ በገንዘብ ተፋርሰን እንድሄድ ነው የምፈልገው እና ያለ እንደ ቆሻሻ ሄድኩኝ። ያናገርኩትና የጠራሁት ብር ከፍ ያለ ነው፣ ትቶኝ እንዲሄድ አፍርሶ። እሱ ግን አልሄደም። በሰዓቱ እዛ ቦታ ላይ 50ና 60 ብር በሚሰራበት ሰዓት እኔ 200 ብር ነው የጠየቅኩት እና ከፈለኝ። የማላውቀው ቦታ መሄድ አልችልም ስለው ምን ሆቴል ነው እንኳን ላንቺ ለራሴ ቤት የለኝም፣ ስለዚህ ይዤሽ የምሄደው ሆቴል ነው። የሆነ ሆቴል ስም ጠራልኝ። አላቀውም ስለው ቤት የለኝ ሆቴል ነው ገንዘብ ከፍዬ ስለመጣው ነው እንጂ የትኛውም ሆቴል መያዝ እችላለሁ አለኝ። ከፒያሳ ከቸርቸር ተነስተን ሄድን ወደ አዲሱ ገበያ። ረጅም መንገድ ነው። ብቻ እኔ የማውቃቸውን ቦታዎች አልፌ ሄድኩኝ። በቃ ተጨነኩ። አእምሮዬ ሁሉ ተወጠረ። ለምንድን ነው እኔ የምፈተነው ሁልጊዜ የማላውቀው ቦታና እንዴት እዚህ ድረስ ይዞ ይመጣ ብዬ በጣም አሰብኩኝ። የሆነ ቦታ ላይ ስንደርስ አቆመና ኮንዶም ሲገዛ ውይ በቃ ጥሩ ሰው ነው ማለት ነው አልኩኝ። ጥሩ አስተሳሰብ አለው ማለት ነው። ስለዚህ ከዛ የከፋ ነገር ሊያደርግብኝ አይችልም። ገንዘቤንም እንደሰጠሁ አይቷል። ስለዚህ ከኔ ምን ፈልጎ ምን ያደርገኛል ብዬ ደግሞ እርግጠኛም እንደመሆን ሆንና መልሼ ጥርጣሬ ውስጥ እገባለሁ። ሄድን። ከዛ ሆቴል ውስጥ ገባን። ልክ ስንገባ ጥበቃው ከፈተለት። ገና በር ላይ ስንት ይስጠው ስንት ይስጠው አላውቅም፣ ጨብጦ ሰጠው። እሺ ብሎ ጉንብስ አለ። መኪና ቦታ የሚያሳየውም ሰጠው። እሺ ብሎ ጉንብስ አለ። አየሩ እንዳይዛባለው ምናምን እንዲህ ሲለው በቃ ገንዘብ ሰጥቶ ይህ ምን አየር ነው መኪናቸው እንዳይሰረቅ ነው ምናምን፣ ቤተኛ ነው በቃ ቤተሰብ ነው። ስለዚህ ይሄ ምንም አያደርስብኝም ብዬ ነው ያመንኩት። ከዛ ክፍሉ ገባን። ኮንዶም አደረገ። ሁሉን ነገር በስርዓቱ አድርጎ ግንኙነት አደረግን። አሪፍ ነው ብቃት አለው ምናምን ይላል። ምንም አላልኩኝም። ብቻ ከላይ ላይ እስኪወርድ ነው የምቸኩለው። አንድ ወንድ አንቺ ላይ ወጥቶ እስኪወርድ ብዙ ነገር ያወራል። አንዳንዱ ደግሞ ውሃ ነው እንዲህ ነው ምናምን በቃ የተለያየ ነገር የሚያወራል። ጨርሶ ከኔ እስኪወርድ ድረስ ስለ ቤቱ ስለ ሚስቱ ሁሉ የሚያወራው ወንድ ይገጥመኛል። ለእኔ ምንም አይነት ስሜት አይሰጠኝም። ቢያወሩም ባያወሩ እኔ ለገንዘቤ ከኔ እስኪወርድ ነው እንጂ የምጠብቀው እኔ ስለ ሚስቱ ታሪክ ወይም ደግሞ ስለ እሱ ስለሚያረካው ነገር ማወቅ አልፈልግም። ከዛ በኋላ ልክ ከኔ ላይ ሲወርድ ፉጬቱን ቅልጥ አደረገው። በጣም ደነገጥኩኝ። በጣም ተንቀጠቀጠ ሰውነቴ። ምን አይነት ነገር ነው የገጠመኝ? በቃ ልነሳ ስል እዛው ላይ ጣለኝ። ለምን ልታጠብ እንጂ ስል የምን መታጠብ ነው? ቆይ ቆይ ተረኛ አለ፣ 200 ብር የከፈልኩሽ እኮ በተራ ግንኙነት ልናደርግ ነው አለኝ። እንዳልጮህ ምን ያክል ለግቢው አግባብ እንዳለውና ምን ያክል ለጥበቃዎቹ ሰጥቷቸው እንደገባ አውቃለሁ።
ቆይ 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 ብሎ ተጫነኝና እሱ ሲሄድ ያኛው ተተካ አልጋው ላይ ኮንዶም አድርጎ በቃ ያኛው ውሽቅ አድርጎኝ እንደሄደ ላይ ላይ ነው የወጣው። ለመተንፈስም አልቻልኩም። የመደፈር ያክል ነው የተሰማኝ። ሁለተኛው ወጣ፣ እሱ ጨርሶ ከሽንት ቤት ሶስተኛው ሲመጣ ቲሸርት አድርጓል፣ ኮንዶም አድርጎ ባዶ ነው ከወገቡ በታች የመጣው። በጣም ደነገጥኩኝ። ብድግ ብዬ አልጋው ላይ ቆሜ ኡ አልኩ። ያኛው እዛው እንደተኛ ነው ያለው። በጣም ጮህኩኝ ከሚገባው በላይ። ሰው አይደላችሁም፣ ይሁዶች ናችሁ፣ ውሻ ነህ፣ ተፋውባቸው። ግን ምንም አልመታኝምም። ዘወር ብሎም አላየኝ። ያኛው እንደውም ለመክፈት ከፍቶ ለመውጣት ለማምለጥ ራሱን ሞከረ የመጀመሪያው። ሁለተኛው እዛው ዝም ብሎ እንደተኛ ነው የቀረው፣ አልተነሳም። ስጮህም ራሱ ደንግጧል። ሶስተኛው አልተገናኘኝም። ልክ እንደቆመ ጮህኩኝ። ሞት ነው አይደል? ትልቁ ደረጃ ያለው በኢትዮጵያ ሞት ነው። ሌላ ሞት የለም። የስቅላት ሞት አይኖርም። ስለዚህ ልሙት ብዬ እንዲህ ፊቱን ያዝኩት በሁለት እጄና በውጫጨርኩት። ቁልፉን አንሺው፣ ቁልፉን አንሺው ትለኛለች ከጎን የተኛችው። ምን እንደምትልም አልሰማትም። እጮሃለሁ። አትጩሂ፣ ቁልፉን አንሺው ስትይ አልጋው ላይ የተኛው ሂዶ ራሱ ደንግጦ አልለበሰም። ቁልፉን አነሳው። አይ እኛ በቃ እንዲህ ነው ህይወታችን ምናምን ምናምን በቃ ከእኔ ደግሞ እሷ ባሰች። ዞር ብዬም አላየኋቸው። በባዶ እግሬ ከስር የለበስኳትን ብቻ እንደለበስኩኝ እየሮጥኩ ወጣሁ። ያዘችኝና ቆይ ተረጋጊ፣ እንደዚህ አይለቀቁም፣ ቆይ ይሄ ራሱ መደፈር ነው ስትል በቢዝነስ ነው ያመጡኝ፣ በብር ነው ያመጡኝ ስላት እኮ በቢዝነስም ቢሆን ከተነጋገርሽው ከአንድ ሰው ሌላ አስፈላጊ አይደለም። በደንብ ታውቃለች። ጠለቅ ብላ የምታውቅ ሴተኛ አዳሪ ነች። ወደ ህግ ከምወስዳችሁ ሳንቲሟን ለካፓዋ ሰጣ ነው የመጣችው ብላ ተቀበለችው። መጀመሪያ ይዞኝ ከሄደው ልጅ የተወሰነ ለታክሲ ሳንቲም እንዲሰጡኝ አርጋ አግባብታ ወደ 400 ብር ሰጡኝ። ሁልጊዜም የሚያስጠላ ህይወቱ ራሱ በቃ እየጠላሁት ነው የምሰራው። የባሰ እንድጠላው ነው ያደረገኝ። በጣም ከፋኝና ፒያሳ ላይ ወረድኩ። እዛ እስካገኘው ሰው ጋር ዝም ብዬ መጠጣት ጀመርኩኝ። እየዞርኩ በቃ ያንም ባገኝ ያንም ባገኝ በቃ እንጠጣላለሁ። ውስጤን ማሰብ እስክረሳ ድረስ ሰክሬ ምናምን አላቅም ወዴት እንደምሄድ ራሱ ማለት ነው። ስነቃ ቤርጎ ነኝ ያለሁት። የሄድኩበት ቦታ ሌላ ነው፣ ያደርኩበት ቦታ ሌላ ነው። ወዴት ልሂድ? ተነሳው ተጣጠብኩና እንዴት ነበር የመጣሁት አልኳት። ቡና የምታፈላ በረንዳ ላይ ያለች ቡና ሰጠችኝ። ሳይ ኪሴ ውስጥ ምንም ብር የለኝም፣ በእጄም የያዝኩት ነገር የለም። ቡና ስትለኝ ብር እኮ አልያዝኩም ስላት ችግር የለውም ጠጭና ተረጋጊ አለችኝ። ተረጋግቼ ለሁለተኛው እንደዚህ እንዳትወኝ ለሶስት ይዘውሽ ነው የመጡት እነሱ ናቸው ያስተኙት። ቆይ ሲመጡ ከየት እንዳገኙሽ ይነግሩሻል ምናምን አለችኝ። እያሰብኩኝ እያለ አንዱ መጣና ተሻለሽ ዳንሽ ሲለኝ አሞኝ ነበር እንዴ ያልኩት። አይ ከአቅም በላይ ጠጥተሽ ነበር፣ ለሌላ ጊዜ ግን ከአቅም በላይ እንዳትጠጪ አደጋ ይደርስብሻል አለኝና እሺ ብዬ የመጨረሻ አረቂ ቤት ልገባ ስል ነው የያዙኝ። የሆነ ነገርም አድርገውኝ ይሆናል አላቅም፣ የማውቀው ነገር የለኝም። እኔ ብቻ ግን ከዛ ቤት ጩኼ ያቺ ሴተኛ አዳሪ ወጥታ ከሌላውም ነው 400 ብር ሆኖ የተውጣቶ የተሰጠኝ እንጂ ልጁ የሰጠው ብር ራሱ ስንት እንደሆነ አላቅም። መጠጥ ጠጥቼ በሰዓቱ ሌላ ነገር እራሳቸው እነዛ የወሰዱኝ ሰዎች የሆነ ነገር እንኳ አድርገውኝ ከሆነ አላቅም። ሲነጋ ብቻ ነው ያወቅኩት። ከዚህ በኋላ ጩቤ ይዤ እንደ ወንዶቹ መበቀል መቻል አለብኝ። በቃ እንዲህ አይነት ነገር ሲከሰትብኝ እንኳ ቢያንስ አንዱን በወጋው ይተውኛል አሰብኩ። በቃ እንደዛ።
እንግዲህ ሴተኛ አዳሪነት አደጋ የበዛበት ነው። ሴቷ ተኳኩላ አጊጣ ስትወጣ የሚደርስባት ነገር ምን እንደሆነ አታውቅም። በዚህ ህይወት ውስጥ ያሉ በርካታ ሴቶችን አውቃለሁ። አይናቸው የጠፋ፣ ጥርሳቸው የረገፈ፣ ህይወታቸው የጠፋ ሴቶች ሁሉ እንዳሉ አውቃለሁ። ከዚህ ባለፈ ደግሞ HIV፣ ሌሎች የአባላዘር በሽታዎችን ጨምሮ ማለት ነው። ለዛ የተጋለጡ በጣም በርካታ ሴቶች አሉ። ከHIV ጋር የሚኖሩ በጣም ብዙ ሴቶች አሉ። ስለዚህ እያንዳንዱ የሴተኛ አዳሪነት ህይወት ለአደጋ የተጋለጠ ነው። ዛሬ ሴቷ ጥሩ ነገር ጥሩ ወንድ ቢገጥማት ነገ ምን አይነት አደጋ ውስጥ እንደምትወድቅ፣ ምን አይነት ወንድ እንደሚያጋጥማት፣ ምን እንደሚያደርጋት አታውቅም። ስለዚህ እዚህ ህይወት ውስጥ መግባት ራስን አደጋ ውስጥ መክተት ነው። ባለታሪካችን ጸገነት አክሊሉ አስከፊውን የሴተኛ አዳሪነትን ህይወት ተጋፍጣለች።
ጩቤውን ብቻ ይዤ ነው የምታገለው። ሁላለው ወደ ታች አንገቴን ቀብሬ ቆይ ቆይ ተረኛለ 200 ብር የከፈልኩሽ እኮ በተራ ግንኙነት ልናደርግ ነው አለኝ። የሆነ ድርጅት ሴተኛ አዳሪዎችን ቅባት፣ ሳሙና ለአንዳንደኛ ራሳችንን የምንጠብቅበት ነገር ይሰጡናል። ማታ ማታ ዙረው ኮንዶም ይሰጡናል።
እና ደግሞ ኮንዶም መጠቀም እንዴት እንዳለብን በአግባቡ ያስተምሩናል። ከወንድ ጋር ተኝቼ ከሚያስተምሩን volunteer ኦች የሰማሁትን ሌሊት ያቃጭልብኛል። አንድ አመት ከምናምን ያለ ኮንዶም ሰርቻለሁ። HIV positive ሁኜ ቢሆን ማን ጋ ነው የምጠጋው? ወዴትስ ነው የምገባው? ጓደኛዬም ይተወኛል የሚለው ነገር በጣም ያስጨንቀኛል። እየበላሁ አቆማለሁ። ምንድን ነው የምታስቢው ይለኛል። ከሱ ጋር ራሱ ወሲብ እያረኩኝ ይጨንቀኛል። እንዴ ከኔ ጋር ትሆኝም ሌላ ያፈቀርሽው ሰው አለ፣ ለምንድን ነው ስሜቴን የምትጎጂው ይለኛል። መሀል ላይ ሀሳብ ውስጥ እገባለሁ። በቃ ተወዛገብኩ። ብቻ ድርጅቱ ሲመጣ ተሰባስበው እንዲህ ምናምን ማታ ላይ ለነገ ፕሮግራም ላይ ያዘጋጁን ሲመጡ ዛሬ ስራ የለም በቃ እነዚህ አዝጎች መጡ ብዬ ነበር የምሳደበው። መማታት ሁሉ እፈልጋለሁ። ስለ ኮንዶሙ ብቻ አስተምረው ሳሙናው ምናምን ደግሞ ጥቅምም ይይዘኛል። ማግኘትም እፈልጋለሁ ሳሙና፣ ኮንዶምም ነፃ ማግኘት እፈልጋለሁ። ሌላው ይቅር እዛ ጋር ሄደሽ ኮንዶም ማለት ያሳፍረኛል። ስለዚህ እነሱ አንጥተው ሲሰጡኝ ደስ ይለኛል። ስለ HIV ሲያወሩ ግን ያመኛል። ባያነሱ ደስታዬ ነው። የሆነ ጫካ ውስጥ ያለው ጅብ የሚበላኝ ነው የሚመስለኝ። ያችን ነገር እኔ ስለማቅ አስፈሪ ነገር አድርገው ነው የሚወራው፣ የሚናከስ ነገር ተደርጎ ነው ህዝቡም እኛ የምናስበው። እና ያን ነገር ሳይ ለምንድን ነው የሚያወሩት? ስላለብኝ አይደል እኔ ለጋ መጥተው ሁልጊዜ ስለ እንደዚህ የሚያወሩት? በሽታው በእኔ ውስጥ ስላለ አይተውት ነው እላለሁ። እኔ ሰውነቴ ቀንሷል እንዴ? አይኔ ነጭ የመሆን ነገር አለው እንዴ? እንዴት ነው ነገሩ ብዬ ሁላ ጓደኞቼን ጠይቃቸው ነበር። ከዛ ድርጅቱ ለ4 ሳምንት እየተከፈለን እንድንማር ስለ ኮንዶም፣ ስለ HIV አመጣጥ ምናምን እንድንማር አሉን። ብዙ ነበር እና ከመሀል ተለይቼ እኔ ምን አልኳት፣ ግን አስመርምሮን ቢኖርብን ምን ያደርግልናል አልኳት። መድኃኒት እንድትጀምሩ ይደረጋል ስትለኝ ኧረ እባክሽን ያልገባም ብዬ ከዛኛው group ለቅቄ ወደ ሌላ group ሄድኩኝ። ሌላው group ም ያው ይህ አይነት ነገር አለ፣ ተመርመሩ፣ እንደዚህ በወሲብ ንግድ ላይ የምትተዳደሩ እንደገና ደግሞ ጓደኞቻችሁን አስመርምሩ። እንዴ ያኛው ይሻላል እሱን አስመርምሩ አይልም ያኛው group ብዬ ተመልሼ ወደዚህኛው group መጥቼ ያው ለምርመራው ራሴን አሳምኜ እሺ ብዬ ወደ ስልጠናው ገባሁ። 25 25 ብር እየተከፈለን ለ4 ሳምንት ተማርን። ስልጠናው ጥሩ ነው። HIV በመጨባበጥ እንደማይተላለፍ፣ በመሳሳም እንደማይተላለፍ፣ በማየት አብሮ በመተኛት እንደማይተላለፍ አወቅኩኝ። ከ4 ሳምንት በኋላ ለሳምንት ሁለት ሁለት ሰው በየሳምንቱ ራስ ደስታ ሆስፒታል ሄደን እንድንመረመር ወረቀት ተሰጠን። ወሰንኩ፣ ለግድ መመርመር አለብኝ። የራስ ምታት በጣም አለው፣ ጭንቀት አለው። ቢኖርብሽ ምን ትሆኛለሽ ስትለኝ እንዳለብኝ ካወቀች ለምን ቀጥታውን አትነግረኝም? በቃ ቢኖርብሽ በዛ ቢኖርብሽ ምን ታደርጊያለሽ? ቢኖርብሽ ምን ትሆኛለሽ? ቢኖርብሽ መድኃኒት ትጀምሪያለሽ ወይ? ከመድኃኒቱ ቢኖርብሽ ተስማምተሽ ትኖሪያለሽ ወይ? አሀ እንዳለብኝ ስላወቀች አይደለ እሺ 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 ያልኳትና እስክጨርስ ትቼ ወጣሁ። ድርጅቱ ግብረ መልሱ ስላልደረሰው እንዳልተመረመርኩ አወቀ። ከዛ በኋላ በስንት ጊዜ ተፈልጌ ድርጅቱ ተወስጄ counselor ተደርጌ በማያስፈራ መልኩ መኖር ትችያለሽ፣ ላይኖርብሽም ይችላል፣ እነዚህ እነዚህ ነገሮች ተመክሬ ጥሩ ጥሩ ነገር ስምር እንዲህ ነው አይኖርብኝም ብዬ ቀጥታ ደም እንድንሰጥ አራት ልጆች አረገ። ሽንት ቤት መላለሳለሁ፣ አስቀመጠኝ ሁላ። ድርጅቱ ደግሞ ያመጣን ድርጅት ምግብ ምናምን ይከፍላል እዛው ቢብባል ራሱ አልበላውም። ተመርምሬ ውጤቱ እስኪመጣ ድረስ ልሞት ደረስኩ። ሲያናግሩኝ ራሱ በሳጫለሁ። ከነርሷም ጋር መደባደብ ፈለግኩ። ነጭ ለብሰው ባጠገቤ ሲሄዱ በሳጫለሁ። በጣም ብዙ ጊዜ እኮ ያለ ኮንዶም ሰርቻለሁ። አንድ አመት ቢያንስ ያለ ኮንዶም ሰርቻለሁ። ጎዳና ላይ ያለሁ ለምን አላቅም። የእሱን ነው የማስበው። ጭራሽ እቆጥራለሁ ስንት ሰው እንዳደረግኩ ያለ ኮንዶም፣ ግን አላቀውም። ያልተመዘገበ ነገር ስጠራ እግሬ መግባት አቃተውና አይ ነይ ዝም ብለሽ ለበጎስ ቢሆን አለችኝ። አረ ምንም በጎ የለውም። የኔ እኮ ያለ ኮንዶም ስሄድ የነበርኩ ሴት ነኝ። እንዴት ነው እኔ ላይ የማይኖረው? እና ይበቃ መጀመሪያ እኔና አንቺንን ማወቅ ያለብን ያለውን ነገር። ስለዚህ እኔ ችግር የለውም አለችኝ። ስገባ በቃ ብዙ ሰዓት ቢኖርብሽ እንደገዛው ስትለኝ ተይኝ ልወጣ ነው፣ ያምሻል እንዴ አንቺ ራስሽ ነሽ በሽታውን የሰጠሽኝ ማለት ነው አልኳት። ከዛ ስላት ነጻ ነሽ ስትለኝ እኔ ነጻ አልኳትኝ። አረ እኔ ነጻ ከሆንኩ HIV ሀገር አልገባም ማለት ነው አልኩ። አለቀስኩኝ። እኔ እማለቅሰውም እምስቀውም ተቀላቀለ። ጭፈራ ጀምራለሁ በመሀል በመሀል ደግሞ አለቅሳለሁ። በቃ ዝብርቅርቅ ያለ ስሜት ውስጥ ገባሁ። እነሱ ራሱ ተወዛገቡ፣ በቃ ተዘበራረቁ። ምንድን ነው ወይ በደስታው አልቆመች፣ ነጻ እኮ ነሽ፣ ምን የሚያስለቅስ ነገር ተገኘ? ነጻ አይደለሁም። እንግዲህ ውጤቱን የያዝነው እኛ ነን፣ ነጻ ነሽ። ከዛ በኋላ ወጥቼ ጮሁ። ግን ነርሷ ምን አለችኝ? የዛሬው ጮቤ አያስረግጥም፣ ልጅ ነሽ፣ ገና ወደፊት የሚመጣብሽን ነገር አታውቂውም አለች። ከዚህ በኋላ ያለ ኮንዶም እንደማልጠቀም ለጤና ባለሙያዋም ቃል ገባውላት። ለወደፊቱ ያለ ኮንዶም እንዳትጠቀሚ፣ ልጅ ነሽ አንቺ ገና ብዙ ነገር ይገጥምሻል፣ ብቻ ከስራው ብትወጪ ብላ መከረችኝ። እኔ ግን በሰዓቱ ያው አንሶላውንም አልያዝኩ፣ ሳሙናውንም አልተቀበልኩ። ደስ ብሎኝ ወጣ። ጓደኞቼ ያው ይዘውልኝ መጡ አንሶላውንም ምናምን። እኔ ግን ደስ ብሎኝ የዛን ቀን ያለ እኔ በከተማው ሰው የለም። በቃ ጫት ገዛ። ከሌላ ቀን የተለየ ሆንኩበት ለባሌ ራሱ። ነፃ ነው እኮ ውጤቴ፣ ተደብቀሽ ከኔ ተመርምረሽ ሲለኝ አዎ ስለው ደስ አለው እሱ።
ባለታሪካችን ሴተኛ አዳሪ ሆና ከአንድ ዓመት በላይ ያለ ኮንዶም ከወንዶች ጋር ስትሄድ የነበረችው ጸገነት አክሊሉ ከፍተኛ ስጋት ውስጥ ነበረች። አንዳንዴም እርግጠኛ እስክትሆን ድረስ HIV በደሟ ውስጥ እንዳለ። ነገር ግን ዛሬ ደስ የሚል ነገር ነገረችን። ተመርምራ ከኤችአይቪ ነፃ ሆናለች። ጸገነት ከምርመራውም በኋላ አሁንም ሴተኛ አዳሪነት ህይወት ውስጥ ነች። ከዚህ በኋላስ ምን ይፈጠር ይሆን?
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።